እኮ ለምን?
ብሩኬ ተነሳ እንዴ! ምን ሆንክብኝ?
ቆይ ግን አንቺ እስከ መቼ ነው የምታስመስይው?
ምንድን ነው ያስመሰልኩት?
ለምንድን ነው እሱ ውሃ ሊሆን ይችላል እያልሽ ለምሳሌ ስጫት የምትያት?
እኔ እንደዛ አላልኩም ብሩኬ፣ በደንብ አልሰማኝም ይሆናል።
አረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ? ሂጂ
ዙሪና ምን እያደረግሽ ነው ማለት?
ምንም አናደርግም አላልክም?
ኤፍራታ፣ እሱን እኮ ያልኩሽ ቅድም ነበር። እዚህ ከመጣን በኋላ ብዬሻለሁ እንዴ?
አይ አላልክም።
ምን ልታደርግ ነው?
ከማሌት ጋር ልፋታ አስቤያለሁ።
ምን ጋሼ? ለምን?
ምሳሌን አልተቀበለቻትም። ምሳሌን ጠልታ ደግሞ ከኔ ጋር እንድትኖር አትችልም።
ምንድን ነው የሚለው?
ይሄም እየተጫወተብኝ ነው። ቆይ ነገር መች ነው የሚሳካልኝ?
ቆይ ምንድን ነው ያለሽ?
አንቺ የምታመጪው ሀሳብ ሁል ጊዜ የማይረባ።
እንዴ ምን ብሎሽ ነው ማለት?
ያውልሽ ትሰሚኛለሽ ምን እንዳለ? ሰው የሚገድል መድኃኒት በ15 ሺህ ብር የለም። ሰውን ለማሳበድ 15 ሺህ ብር መክፈል አልነበረብሽም። ሰው ሁሉ ራሱ አብዷል በራሱ እጅ አለኝ። ትሰሚኛለሽ? ከዚህ በኋላ ብትደውይልኝ ሰው ልትገድል ነው ብዬ ለፖሊስ ለማስይዝሽ እኮ ነው የሚለኝ።
እና ምንድን ነው የሰጠን?
ምን አውቃለሁ? ዝም ብሎ ክኒን የሰጠን ማለት ነው። እኔ እኮ ነኝ ጥፋተኛዋ። መጀመሪያ ባንቺ መሞከር ነበረብኝ።
ማለት በጣም እየተቀየርሽ እኮ ነው።
ባለፈው ያፈዘዛችኋትን ሰራተኞች አይደለም?
ጣቶችሽ ራሱ የጠዋቷን ፀሐይ ደፍኖ እንደያዘው ሌሊት።
ኧረ እባክህ ስታደንቅ ግን በጣም ጎበዝ ነህ። ግን
ተይ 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 ግን አትበይ። ይሄ ግን የሚባል ነገር ምንም አይመቸኝም። ማለት ይልቅ በጣም ልብ እየመታ ነው። ትንሽ
ማህሌት ብሩክ ውሃውን ጠጥቶ መታመሙን ስትሰማ ቅድስትን ውሃውን ለምሳሌ ስጪያት ብላ ስትጮህባት ብሩክ ከእንቅልፉ ይባንናል። ማህሌትም ይሄን ጊዜ ደንግጣ ተነስታ ስትቆም ብሩክም ከአልጋ ወርዶ ይቆምና እኮ ለምንድነው ለምሳሌ የሚሰጠው ይላታል። ውሃውን ጠጥቶ ነው የታመመው ብለሽ ከጠረጠርሽ ለምሳሌ እንዲሰጣት ለምን ፈለግሽ ሲላት ማህሌት ደግሞ እኔ እንደዛ አላልኩም ትላለች። ቅድስት ደግሞ እንደዛ ነው ያልሽው ስትላት ማህሌት ይሄን ጊዜ ትናደድና አንቺ ማን ነው ለምስክርነት የጠራሽ? አሁን ውጪ ከዚህ ብላ ትጮህባታለች። ብሩክም ማህሌትን እንደዛው እያፈጠጠባት ምን አስበሽ ነው? ምን እያረግሽ ነው? ለምንድነው ለምሳሌ ስጪያት የምትያት ሲላት ማህሌት እኔ እንደዛ አላልኩም አሞሃል መሰለኝ ና ሆስፒታል እንሂድ ሐኪም ቤት ልውሰድ ትለዋለች። ብሩክም በጣም ተናዷልና አያስፈልግም ሐኪም ቤት ለራሴ ሄዳለሁ፣ ዓይንሽን ከምሳሌ ብታነሺ ይሻልሻል። እኔ በምሳሌ ቀልድ አላቅም፣ እስከዛሬም ብዙ ነገር እያየው ዝም ያልኩሽ ምሳሌም ብዬ ነው ይላትና አሁን ውጪ ከዚህ ክፍል ይላታል። እሷም ከወጣች በኋላ ለራሱ ምሳሌ ልትገልብኝ ነው እንዴ እያለ ከራሱ ጋር ያወራል። ቀጣዩ ትዕይንት ደግሞ ወደ ኤፍራታና ሞገስ ይመልሰናል። ሞገስ ኤፍራታ ላይ አውቆባታል። ከማህሌት ጋር ስልክ እያወራች ነበር ሰምቻለሁ፣ ሌላ ተንኮል ነው እዚህ ይዘሽ የመጣሽው ይላታል። እኔ ሌላ ተንኮል ምንም ይዤ አልመጣውም ስትላት በቃ እንደዛ ከሆነ ነይና እንተኛ ይላታል። ምንም ነገር አናደርግም አላልከኝም እንዴ ስትለው እኔ እንደዛ ያልኩሽ እኮ ውጪ ነበር እንጂ እዚህ ከገባም በኋላ ምንም ነገር አናደርግም ብዬሻለሁ እንዴ ይላትና እጇን ይዞ ወደ አልጋ ይጥላትና ልብሱን ማውለቅ ሲጀምር ኤፍራታ ምን እያደረክ ነው ትለዋለች። በቀጣዩ ትዕይንት ደግሞ ማህሌትና ኤፍራታን መንገድ ላይ እናገኛቸዋለን። ማህሌት እንዴት ሆነ እቅዳችን ተሳካልሽ ወይ ብላ ስትጠይቃት ኤፍራታ አልተሳካልንም፣ አልሰከረም፣ የሰከረ መስሎኝ ነበር፣ እሱ ደግሞ ሲያስመስል ነበር፣ አልተሳካልንም ትላታለች። ማህሌትም በቃ እቅዳችንን አውቆብን ነበር ማለት ነው ትላትና አብረሹ ግን አልተኛሽም አይደል ትላታለች። ኤፍራታም አብሬ ብተኛ ግን ምን ችግር አለው ስትላት ማህሌት ደግሞ ከብሩክ ጋር ያለው ነገር የሆነ ችግር ቢፈጠር ራሱ ሌላ መጠለያ የለኝም፣ ሞገስ መጠባበቂያዬ ነው፣ ከሱ ብትርቂ ይሻልሻል ትላትና አብረሹ ተኛሽ እንዴ ግን ትላታለች። ኤፍራታም አብሬው አልተኛውም፣ እሱ እንደተኛ ነበር እኔ ጥዬው የወጣሁት ትላታለች። በቀጣዩ ትዕይንት ደግሞ ወደ ቤት ሄደን ብሩክና ቅድስትን እናገኛቸዋለን። ብሩክ ሰው ሁሉ ንብረቴን ለመሸጥ ካሰብኩ በኋላ ርቆኛል፣ ማህሌትም ርቃኛለች፣ የማማክረው ሰው ራሱ የለኝም፣ አንቺ ብቻ ነሽ አጠገቤ ያለሽው ሲላት፣ ቅድስት ደግሞ እኔስ ማናለኝ እህት፣ ወንድም፣ አባት፣ እናት ራሱ የለኝም፣ እኔስ ብቻዬን አይደለውም ብላ ስታለቅስ፣ ብሩክ ደግሞ እንዲህ ያልኩሽ እኮ እንድትከፊ አይደለም፣ ከአጠገቤ ያለሽው አንቺ ብቻ ነሽ፣ የማማክርሽ አንቺ ብቻ ነሽ፣ ሌላ ማንም ሰው የለኝም ልልሽ ፈልጌ ነው ይላታል።
ቅድስትም እሺ ምንድነው ልታማክረኝ የፈለግከው ስትለው ማህሌትን ልፈታት አስቤያለሁ፣ እሷ ምሳሌን አልተቀበለችም፣ ምሳሌን ሳትቀበል ደግሞ የኔ ሚስት ሆና ከኔ ጋር መኖር አትችልም እያለ ከዚህ በፊትም የምሳሌ መድኃኒት ቀይራ ምሳሌ እንድትሞት ሞክራ ነበር፣ ምሳሌም ታግታ ነበር እያለ እስከዛሬ ማህሌት ስታረጋቸው የነበሩ ተንኮሎችን ውሃ ውስጥ መድኃኒት እንደጨመረችላ ሳይቀር ይነግራታል። ማህሌትም አንቺን ከእህቷ ጋር እንደምታስቸግርሽ አውቃለሁ፣ አንቺ እዚህ ቤት ያለሽው ለእኔና ለምሳሌ ብለሽ ነው እያለ ስለ ቅድስት መልካምነትም እያወራት ከማህሌት ጋር ፍቺ እንደሚፈልግና ከዚህ በላይ ከሷ ጋር መቀጠል እንደማይፈልግ ቢነግራትም ቅድስት ደግሞ በአሁን ሰዓት ፍቺ ጥሩ እንዳልሆነና ሌላ ጊዜ ቢያደርገው ብላ ብትነግረውም ብሩክ ደግሞ ምንም አማራጭ የለኝም፣ እሷን መፍታት አለብኝ፣ በልቤ ደግሞ ፈትቻታለሁ፣ በአደባባይ ደግሞ በቅርቡ እፈታታለሁ ይላታል። ወደ ማህሌትና ኤፍራታ ስንመለስ ደግሞ ማህሌት ብሩክ መድኃኒቱን ጠጥቶ እንደታመመ ስትነግራት ትደነግጣለች። በመቀጠልም መድኃኒቱን የሸጠልን ሰውዬ እኮ በአንዴ ምልክት እንደማያሳይ ነግሮን ነበር ስትላት ማህሌት አዎ እንደዛ ብሎ ነበር፣ ግን ደግሞ ብሩክ ራሱን አሞታል ስትል ኤፍራታ እስኪ ሰውየውን ደውይና ጠይቂው ትላታለች። ወደ ብሩክና ቅድስት ስንመለስ ደግሞ ቅድስት ይሄን ሁሉ እያወክ ነበር እስከዛሬ ዝም ያልከው ስትለው ብሩክ አዎ እያወኩ ነው እስከዛሬ ሳስመስል የነበረው፣ ማህሌት ደግሞ የማላውቅና የሸወደችኝ ይመስላታል ይላታል። ቅድስትም በአሁን ሰዓት ግን እንደዚህ ማድረግ ጥሩ አይደለም፣ መጀመሪያ ምሳሌ ትታከም፣ አሁን እኮ ውጪ ብትላት መቼም እንዲሁ ተነስታ አትወጣም፣ የሆነ ችግር ትፈጥራለች ስትለው አዎ እሱማ ችግር መፍጠሯ አይቀርም፣ ለማንኛውም አንቺ ምሳሌን ከማህሌት ጠብቂልኝ፣ ለአንቺ ነው አደራ የምሰጥሽ፣ መቼም ስዞር ይዣት አልዞርም ይላታል። ቅድስትም እሺ ችግር የለውም አንተ ግን አትጨናነቅ ትለዋለች። በቀጣዩ ትዕይንት ደግሞ ወደ ኤፍራታና ማህሌት እንመለሳለን። ማህሌት ለሰውየው ደውላ ባለፈው የሸጥክልን መድኃኒት እኮ በአንዴ አሳመመው ስትል ሰውየው በ15 ሺህ ብር ሰው የሚገል መድኃኒት የት ነው የምታገኘው? በ15 ሺህ ብር ሰው የሚያሳብድ መድኃኒት የለም። ሰው ለራሱም እንዲህ አብዷል። ካሁን በኋላ ሰው የሚገል መድኃኒት ብለሽ እኔ ጋር ከመጣሽ ሰው ልትገል ነው ብዬ ለፖሊስ አስይዝሻለሁ ሲላት ማህሌት ይሄን ጊዜ ትደነግጥና ኤፍራታ ላይ መጮህ ትጀምራለች። ሁሌም አንቺ የምታመጪው የማይረባ ሀሳብ ነው፣ እኔ አንቺን መስማት አልነበረብኝም ወይ ደግሞ መድኃኒቱን መጀመሪያ አንቺ ላይ መሞከር ነበረብኝ ትላትና ኤፍራታን እዛው ጥላት ትሄዳለች። ኤፍራታም ማህሌት ግን በጣም ተቀይረሻል ብትላትም ማህሌት ግን ምንም መልስ ሳትመልስላት ጥላት ትሄዳለች። በቀጣዩ ትዕይንትም ማህሌት ወደ ቤት ገብታ ሳሎን ላይ ቁጭ ብላ ቅድስትን ትጠራታለች። ቅድስትም ስትመጣ በቃ እትዬ ማለት ቀረ አይደል መናናቅ ነው አይደል ስትል ቅድስት ይቅርታ ብትጠይቃትም ማህሌት ግን በነገር በንቀት እሷን መነካካት ትጀምራለች። እዛው ቅድስትን እያመነጫጨቀቻት ስልኳ ሲጠራ ቅድስትን በይ ጥፊያውን ወደ ውስጥ ግቢ ብላ ትጮህባታለች። ስልኩንም አንስታ ስታወራው አጋቹ ሰውዬ ነበር የደወለላትና ታስራችኋል ተብሎ አልነበር እንዴ? እናንተስ ብሬን በልታችሁ በዛው ቀራችሁ፣ አሁን ብሬን መልሱልኝ ትለዋለች። ስልክ ስታወራ እየፈራች ወደ ጓዳ እያየች ነበርና ቆይ እስቲ መልሼ እደውላለሁ ትልና ቅድስትን ጠርታት ሂጂና ከሱቅ ምስር ገዝተሽ ነይ ብላ ብር ትሰጣታለች። ቅድስት ምስር አለን እኮ ብትላትም አንቺ ልታሳብጂኝ ነው እንዴ ሂጂና ግዢ ብላ ስትጮህባት ቅድስት ብሩን ይዛ ወጥታ ትሄዳለች። ብሩክ ደግሞ ምሳሌን ከትምህርት ቤት እያመጣ የአባትና የልጅ ጨዋታ እየተጫወቱ ነው። ማህሌት ደግሞ ቅድስት ከወጣችላት በኋላ ስልኩን አጋቹ ሰውዬ ጋር መልሳ ትደውልና አሁን ብሬን ትመልሳላችሁ ወይስ እንዴት ነው ትለዋለች። አጋቹ ሰውዬ የሚላትን ባንሰማም በቀጣይ ላይ እንደባለፈው ካልፈዘዛችሁ አሁንም ሌላ ስራ አለኝ፣ ባለፈው ያደነዘዛችኋትን ሴትዮ እንድትወስዱልኝ እፈልጋለሁ ትለዋለች። በመቀጠልም አጋቹ ሰውዬ ብር ኬት ታመጫለሽ ያላት ይመስለናል። ብር ኬትን ባመጣ አንተ ምን አገባ፣ ነጻ አትሰራልኝም፣ አንተ ምን ይመለከታል ትለዋለች። በመጨረሻም አጋቹ ሰውዬ የተስማማ ይመስለናል። ማህሌትም ስልኩን ትዘጋና ሶፋ ላይ ታስቀምጣለች። ብሩክና ምሳሌ እዛው መንገድ ላይ እየሄዱ ምሳሌ ቅድስት እናቷ መሆን እንደምትፈልግ ትነግረዋለች። ብሩክም ቅድስት እንደዛ አትልም፣ ይሄ የአንቺ ሀሳብ ነው ይላታል። ምሳሌም እንደዛ ብላኛለች፣ ግን ደግሞ ለአባትሽ አትንገሪው ብላኛለች ስትለው ብሩክ እና ለምን ነገርሽኝ ይላትና አሁንም እኮ እናትሽ ነች ይላታል። ምሳሌም በቃ እንደዛ ከሆነ ካሁን በኋላ እማዬ እያልኩ ልጥራት እንዴ ስትለው ብሩክ ተይ እንደዛ አትበይ፣ ቤት ውስጥ እሳት ልታስነሺ ነው እንዴ? ማህሌት በጣም ትቆጣለች። እሷ እኮ እናትሽ ነች፣ እሷን ነው እማዬ ብለሽ መጥራት ያለብሽ ሲላት ከዚህ በፊት እኮ እማዬ ብዬ ስጠራት እማዬ ብለሽ አትጥሪኝ ብላኛለች ትለዋለች። ብሩክም እሷን ተያት እንደዚያ አትበያት፣ በቃ እኔ አሁን እንሂድ ብሎ ወደ ቤት ይሄዳሉ። በቀጣዩ ትዕይንት ደግሞ ብሩክና ሞገስን እናገኘዋለን። ብሩክ ሞገስን ለምንድነው ግን እንደዚያ አጣድፈህ የጠራኸኝ ይለዋል። ሞገስም ፊት ግን ተቀያይሯል፣ ጠቋቅረሃል፣ ከሳስተሃል፣ ምንድነው እሱ ምን ሆኖ ነው ይለዋል። ብሩክም እንቅልፌን ከተኛው ራሱ በጣም ቆይቻለሁ፣ በጣም ሀሳቦች ተደራርቦብኛል፣ በጣም ጭንቀቶች ተደራርቦብኛል፣ የኔን ምሳሌ ማሳከም አልቻልኩም ይለዋል። ሞገስም ይሄው ልታሳክማት ነው አይደል ቢለውም ምንም የተጨበጠ ነገር የለም እኮ ይለዋል። ሞገስ ቀጠል አድርጎ አታምነኝም እንዴ ብሩክ ሲለውም አምናሃለሁ፣ ግን ደግሞ በዚህ መሃል የሆነ ነገር ቢፈጠርና አንተ የሆነ ነገር ብትሆን እኮ የኔ ምሳሌ ትሞትብኛለች ማለት ነው ሲለው ሞገስ እኔ ምንም አልሆንም፣ ምሳሌም ትታከማለች፣ አታስብ፣ አንተ በል፣ ወንድ ልጅ እንደመሆንህ እኮ ፈተና ማጋጠም የታወቀ ነው እያለው የሞገስ ስልክ ይጠራል። ሞገስም ቆይ አንዴ ስልክ አናግሬ መጣው ይለውና ተነስቶ ይሄዳል። ሞገስ ደግሞ ወደ ውጭ ወጥቶ ስልክ እያወራ ነበር። የደወለችው ማህሌት ነበርና ብር ፈልጌያለሁ ትለዋለች። ሞገስም ቆይ ብር ከዛፍ ላይ የምቀነጥስ ነው እንዴ የምመስልሽ? ለማንኛውም በነፃ እንዳልሆነ እወቂ ይላታል። ማህሌትም እሺ ስትለው በቃ ቤት እመጣለሁ ብርዱስ ቤት በኩል ያስወጣል ብለሽ ነው ይላትና ማህሌት ብሩክን ያለችው ይመስለናል። እሱ እኔ ጋር ነው ያለው፣ አታስቢ፣ አሁን የሆነ ቦታ እልከዋለሁ፣ ለማንኛውም እመጣለሁ ቸው ብሎ ስልኩን ይዘጋና ወደ ብሩክ ይመለሳል። ብሩክም የስራ ስልክ ነው ሲለው የስራ ስልክ አይደለም፣ ከክፍለ ሀገር የሆነ እቃ አስልኬ እኮ አሁን ደርሶልሃል ና ውሰድ እያሉኝ ነው፣ እኔ ደግሞ የማልቀርበት የሆነ ቀጠሮ ነበረኝ ይለዋል። ብሩክም እንደዛ ከሆነ በቃ ችግር የለውም፣ እኔ መኪና ይዣለሁ፣ እኔ ሄጄ ያመጣልሃለሁ፣ ቦታው የት ነው ሲለው ሞገስም አንተ እኮ የልብ አድርስ የሆንክ ጓደኛ ነህ፣ ቦታው እዚህ ሱሉልታ ነው፣ በቃ ሄድና አምጣልኝ፣ የነዳጁን እኔ እችላለሁ ቢለው ብሩክ ችግር የለውም አንተ እኮ ጓደኛዬ ነህ፣ ሱሉልታ ደግሞ እዚህ ቅርብ አይደለች እንዲህ ይልና ተነስቶ ሲሄድ ሞገስ በቃ እዛ ስትደርስ ደውልልኝ ይለዋል። ብሩክም ከሄደ በኋላ ሞገስ በጣም ደስተኛ ይሆናል። ፊቱም ጥርስ በጥርስ ይሆናል። በቀጣዩ ትዕይንት ደግሞ ወደ ቤት ስንመለስ ቅድስትን መጥራት የማይሰለቻት ማህሌት ሶፋ ላይ ሳሎን ቁጭ ብላ ቅድስትን ትጠራትና ምንድን ያማረሽ ዛሬ እስኪ ምን ማድረግ ነው ያማረሽ ትላታለች። ቅድስትም እኔ እንጃ ምንም አላማረኝም ስትላት ማህሌት እስኪ ዛሬ ቤተ ክርስቲያን ሂጂ ትላታለች። ቅድስትም ደስ ብሏት ፈገግ ስትል ምሳሌንም ይዘሻት ሂጂ ምናልባት እስኪ ጤናዋ ከተመለሰ ትላታለች። ቅድስትም እሺ ስትል በቃ አሁን ተጣጠቡና ሂዱ ትላታለች። ቀጣዩ ትዕይንት ደግሞ ብሩክ ብቻውን መንገድ ላይ ሲሄድ ያሳየንና ወደ ቤት ይመልሰናል። ማህሌት ጽድት ብላ ለብሳ ቁጭ ብላለች። ሞገስም መጥቷል። ሁለቱም እየተጨዋወቱ በጣም አምሮብሻል፣ አልወድሽም እላለሁ እንጂ እኮ እንደ በረሃ ላይ ውሃ በጣም ነው የምትጠሚኝ፣ በጣም ናፍቀሽኛል ይላታል። ማህሌትም እኔ ራሱ በጣም ናፍቀኸኛል እያለችው ብሩክን እንደሰለቸችው እያወራች ሁለቱም እየተጨዋወቱ የማህሌት ስልክ ሲጠራ ማህሌት ቆይ እስቲ ስልክ አናግሬ መጣሁ ትልና ወደ ውስጥ ትገባለች። ለማህሌትም የደወለው አጋቹ ሰውዬ ነበርና እሷም ቀብዱን ልኬልሃለሁ አልገባልህም ትሏለች። እሱም ገብቶልኛል ሲላት አሁን ወጥታለች መሞከር ትችላላችሁ ስትለው አጋቹ ሰውዬም ዛሬ አልተዘጋጀንም ሌላ ጊዜ ይላታል። እሷም በደንብ እንድትደቁሱልኝ እፈልጋለሁ ላያቱላ አልፈልግም ስትለው አጋቹ ሰውዬ ውላችን ግድያን አይጨምርም ይላታል። እሷም ይከፈላል ስትለው አጋቹ እስኪ ለማንኛውም እናስብበታለን ይልና ስልካቸው ያልቃል። ማህሌትም ወደ ሳሎን ስትመለስ ሞገስ እና ናፍቀኸኛል እያልሽ ነው፣ ምን እንጠብቃለን ታዲያ ወደ ውስጥ እንግባ እያላት ድጋሜ የማህሌት ስልክ ይጠራል። የደወለችውም ኤፍራታ ነበረችና ዛሬ አንገናኝም እንዴ ትላታለች። ማህሌትም ዛሬ አንገናኝም ስትላት የት ነው ያለሽው የት ነው የሄድሽው እያለቻት ሞገስ ከስር ቶሎ ጨርሻ ስልኩን ይላታል። ማህሌትም ይሄን ድምጽ የሰማች ይመስላል ከሞገስ ጋር ነሽ እንዴ ትላታለች። ይሄን ለመጠየቅ ነው እንዴ ደወልሽው ትላታለች። ኤፍራታም በቃ እሺ ተይው ብላ ስልኩን ከዘጋች በኋላ ይሄ የማይረባ አልወዳትም ብሎኛል ነበር እንዴ እያለች ትበሳጫለች። በቀጣዩ ትዕይንት ደግሞ ብሩክ እንደዛው ብቻውን መንገድ ላይ እየሄደ ያሳየንና ወደ ቤት ይመልሰናል። ማህሌትና ሞገስ በጣም እየተሞጋገሱ ነው። በመሃል ግን ማህሌት ቪዲዮውን አታጠፋልኝም እንዴ ትለዋለች። ሞገስም አሁን በዚህ ሰዓት ይሄ ይጠየቃል ይላትና በፈለኩት ሰዓት ካገኘውሽና ካመንኩሽ እኔ ራሴ ቪዲዮውን አጠፋልሻለሁ አንቺ አታስቢ ይላትና ሁለቱም ወደ መሞጋገሳቸው ይመልሳሉ። ትንሽ እንደቆዩ ሞገስ አሁን ልቤ በጣም እየመታ ነው፣ ለምን ወደ ውስጥ አንገባም ተባብሎ ሁለቱም እጅ ለእጅ ተያይዞ ወደ መኝታ ክፍል ያመራሉ። ብሩክ ደግሞ ምን እንደሆነ ባናውቅም ከውጪ እየሮጠ ያሳየንና ምሳሌ ክፍል 16 ያልቃል።